ሰላም ውድ የዩቲዩብ ቻናሌ ቤተሰቦች፣ ደረጀ ሰለሞን ነኝ። ዛሬም እንደተለመደው ለእናንተ ይጠቅማል፣ ያስተምራል ያልኩትን አጭር ታሪክ ይዤላችሁ ቀርቤያለሁ። ታሪኩን ከወደዳችሁት like ማድረጋችሁን እንዳትዘነጉ። Subscribe ያላረጋችሁ subscribe አድርጋችሁ የደውል ምልክቷን ከተጫናችሁ በየዕለቱ አነቃቂ፣ አዝናኝ እና አስተማሪ ታሪኮች ይደርሷችኋል። ታሪኩን አብረን እንመልከተው። በሀገረ አሜሪካ የሚኖር አንድ የሸቀጣሸቀጥ ነጋዴ ነበር። ታዲያ ይህ ነጋዴ ከሚሸጣቸው ሸቀጣሸቀጦች በተጨማሪም ለልዩ ልዩ የባህል ማድመቂያነት የሚውሉ ፊኛዎችን ለሽያጭ በማቅረብ የሚተዳደር የነበረ ሲሆን፣ በአንድ ወቅት የፊኛ ገበያ እጅግ ስለቀዘቀዘ ምን ማድረግ እንዳለበት ግራ ሲገባው ከየት መጣ ሳይባል ልክ እንደ መብረቅ ከአእምሮ ጓዳ አንድ ሐሳብ ብልጭ አለለት። ይህ ድንቅ መላ ነው ብሎ ፊኛዎቹን ከሱቅ ውስጥ በአንድነት ሰብስቦ ይዞ ወደ ገበያ ሄደ። በዚህም ሳያበቃ ቀይ፣ አረንጓዴ፣ ሰማያዊ፣ ሮዝ እና ወይን ጠጅ ቀለም ያላቸውን ፊኛዎች የሂሊየም አየር ወይም ጋዝ እየሞላ ወደ ሰማይ ለቀቃቸው። ፊኛዎቹም እጅግ ውብ ነበሩ። በዚህም ሰዓት በገበያ የነበሩት ሰዎች በፊኛዎቹ ውበት በመገረም እየመጡ አምስትም አስርም እየገዙ ወደ ቤታቸው ይዘው መትመም ጀመሩ። ነጋዴውም በዘየደው ምርጥ መላ በመደመም ላይ ሳለ አንድ ጥቁር አሜሪካዊ ብላቴና ከበስተኋላው ጃኬቱን ጎተት አድርጎ "Sir፣ እዚያ ጋር ያለው ጥቁሩ ፊኛ ልክ እንደ ሌሎቹ በአየር ላይ ያልተንሳፈፈው ለምንድን ነው?" ብሎ ነጋዴውን ያልተጠበቀ ጥያቄ ጠየቀው። ነጋዴውም የልጁን የመረዳት አቅም በሚመጥን መልኩ እንዲህ ብሎ መለሰለት። "የኔ ልጅ፣ ይህ ፊኛ ልክ እንደ ሌሎች ጓደኞቹ በአየር ላይ መንሳፈፍ ይችላል። ባለቀለሞቹ ፊኛዎችም የተንሳፈፉት በቀለማቸው ምክንያት ሳይሆን ውስጣቸው በተሞላው የሂሊየም ጋዝ ምክንያት ነው" ብሎ ነጋዴው ብላቴናውን አስረዳው። ከዚያም ብላቴናው ጥቁሩ ፊኛ ከሌሎቹ እኩል መሆኑን በመስማቱ ተደስቶ እየዘለለ ወደ ቤቱ ሄደ። ከዚህ ታሪክ መረዳት እንደምንችለው በሰዎችም ዘንድ የሚፈጠረው የኑሮ ደረጃ፣ የሞራል ልዕልና እንዲሁም ከፍታ እና ዝቅታ ልክ እንደ ፊኛዎቹ በውስጣቸው ባለው የሐሳብ ሙሌት ምክንያት መሆኑን ነው። አእምሮውን በመልካም ሐሳብ መሙላት የቻለ ሰው በመልካም ስሜት ይጥለቀለቃል። መልካም ስሜት መልካም ድርጊትን ይወልዳል። መልካም ድርጊት ደግሞ መልካም ፍሬ ስለሆነ ሕይወቱ በፍቅር፣ በሰላምና በስኬት የተሞላ ይሆናል። ወዳጆቼ፣ ሁል ጊዜ ራሳችንን በምን እየሞላን እንደሆነ እንድናስብ ያስፈልጋል። ፊኛውን ውሃ ሞልተን ተንሳፈፍ ብንለው ከተፈጥሮ ሕግ ውጪ ይሆንና በመሬት ስበት ተጎትቶ በመፈጥፈጥ ይፈነዳል። የሂሊየም ጋዝ ስንሞላው ግን ውብ ሆኖ በአየር ላይ ሲንሳፈፍ ይታያል። ስለዚህ ከፍ የሚያደርገንን ሐሳብ ከማሰብ ለደቂቃም ቢሆን መቦዘን የለብንም እያልኩ በነገው ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። ከፍ በሉልኝ።